6 ሚሊዮን ህዝብን ማስተዳደር ያቃታቸው ጀነራሎችና ፖለቲከኞች 27 ዓመት ኢትዮጵያን በሞግዚትነት ማን ያስተዳድራት ነበር የሚል ጥያቄ ነው።
የፋሲል ግንብ ነጣ የሚል አንድ የሆነና ጎንደር ምን ትጠብቃለህ? ቅርስ ተበላሸ፣ እንደዚህ ተደረገ።
እንግዲህ ይህንን ጥያቄ መመለስ ካልቻሉ ከሞቀ ቤታቸው ከሞቀ ቢሯቸው በኃይልም ቢሆን እናስወጣቸዋለን የሚል አቋም ሲያንጸባርቅ ሰምቻለሁ።
ልክ ይሄኛው መንገድ ዝግ መሆኑን ሲያዩ የውጭው መንግስት ላይ የመንጠልጠል አይነት ነገር፣ ልክ አሜሪካ እጅ ጠምዝዛ ኢትዮጵያ የባህር በር እንዳታጣ አማራጭ የአሰብን ወደብ ኢትዮጵያ እንድትጠይቅ።
እያንዳንዷ failure ያቸውን ቀድሞ አስበው ማምለጫቸውንም ጭምር ነው እያመቻቹ የሚሄዱት።
አሁን ጎንደር ላይ እንደዛ ሲንጎማለል እኮ አብይ ግንባሩ ፊት ለፊት ሲታይ እንደዛ ተረጋግቶ ይጎመዡበት ይሆናል። እኛ አባ ግንባሩን በለው።
ያለ ምክንያት በዛ ልክ ሰው ደፍሮ ህዝቡን ንቆ፣ ፌዴራል መንግስት የሾመውን ጊዜያዊ አስተዳደር ንቆ እንደፈለገ ይፈነጫል ብሎ ማሰብ ከባድ ስለነበር ማለት ነው።
አሁን ልክ ትራምፕ ወደ ስልጣን ሲመጣ በቃ ትራምፕ እጃቸውን ይዞ እንደሚያስገባቸው፣ ይሄ መንግስት ከቤተ መንግስት ጎትቶ እንደሚያወርድ።
እነዚህ ሰዎች ምን እንዲሰጣቸው ነው ለሻዕቢያ እያገለገሉ ያሉትን ነው እኔ ጥያቄውን መልስ ያላገኘሁለት። ቀድሞ እየሆነ የመጣውን ነገር ሳትታገል መጥተህ ዛሬ ላይ ሙስሊም የሆንክ ሁሉ ህወሀት እንዳትሆን ማለት። ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዲሁም ቤተሰቦቻችን እንዴት ሰነበታችሁ? እኛ ደህና ነን። እንግዲህ በዕለተ ሮብ እንደተለመደው ሁሌም እንደምናደርገው ከጋዜጠኛ ገበየሁ ዋለልኝ ጋር ቆይታ እናደርጋለን። እንዴት ሰነበትክ?
እንደምን ሰነበትሽ? ተመልካቾቻችንም እንዴት ከረማችሁ? እንኳን አደረሳችሁ
በድጋሚ። ምናልባት ባለፈው ሳምንት በታላቅ ስነ ስርዓት የተከበረውን፣ ሰላማዊ በሆነ መንገድ የተከበረውን የጥምቀት በዓል ሁላችንን የሚያስደሰተ ፍጻሜ አሳይቶናል። እንግዲህ ያው ሁሌም እንደምንለው ከበዓላት በፊት እንሰጋለን። ሁሌም ጸባጫሪ ስላለ እንግዲህ አሁን ካለው ጽንፈኛው ኃይል ከምንለው በፊትም ብዙ የሚያሰጉ ጉዳዮች ያለፍን ሰዎች ነን እና አንዳንዴ በዓላት ሲመጡ በሰላም እንዲጠናቀቁ ካለን ምኞት የተነሳ አስቀድመን ስለ ሰላም አውርተን እንደው ፈጣሪ ፈቅዶ ደግሞ በሰላም ተጠናቀዋል እና የኢትዮጵያ ምስል ደግሞ በዚህ ልክ ከፍ ያለ ይመስለኛል።
እውነት ነው።
ምንድን ነው የዓለም አቀፍ ምልከታ አንተ በኢትዮጵያ ላይ ያለው ምስል?
ልክ ነው። እያንዳንዱ ነገር ይሄ ትልልቅ event ኦች ብዙ ሕዝብ በሚንቀሳቀስበት፣ ከውጭም ሰዎች መጥተው የሚያከብሩበት እየተሳካ በሄደ ቁጥር ኢትዮጵያ ሰላም ነች፣ እንቅስቃሴን የሚያውክ አደጋ የሆነ፣ ኢትዮጵያን ለመጎብኘት፣ ኢትዮጵያ ውስጥ ለመስራት፣ ኢትዮጵያ ውስጥ invest ለማድረግ አደጋ የሆነ ነገር የለም የሚል ስዕል ነው የሚሰጠው። በዚህ ምክንያትም ነው ልክ እንዲህ አይነት ነገሮች ሲመጡ ለማደፍረስ ከፍተኛ ጥረት የሚደረገው። ለማደፍረስ ከፍተኛ ጥረት ተደርጓል። By the way የተመዘዙ ካርዶች ነበሩ። ተሞከረ፣ አልተሳካም። በጣም በደመቀ ሁኔታ እንደውም ከፍተኛ የጸጥታ ችግር አለባቸው ተብሎ ሲዛትባቸው የነበሩ፣ እስቲ የስራ ኃላፊዎች እዚህ ይደርሳሉ የተባሉበት ቦታ ሁሉ በሰላም ተከበረ። ይሄ ትልቅ ስኬት ነው። እንኳን ለዚህ ያበቃን፣ እንኳንም ይሄ ነገር ተሳካ። ይሄንን ላሳኩ ኃይሎች ደግሞ ምስጋና ማቅረብ በጣም ያስፈልጋል።
ቀንና ሌሊት እንግዲህ
ቀንና ሌሊት በመጠበቅ፣ ሁለተኛ ደግሞ ህዝቡ ራሱ ወጣቱ ከጸጥታ ኃይሎች ጋር ተባብሮ ይህም በዓሌን አታደፈርሱብኝም ብሎ ማለት ነው እና እነዚህን ነገሮች ለማደናቀፍ ያው የሚያነሳሳ አሁን ለምሳሌ ትልቅ ጥምቀት በታሪክም በድምቀት ይከበርበት የነበረው ቦታ ጎንደር ነው። አሁን ጎንደር የልማት ስራዎች አስቀድመው ተመርቀው ነበር እና እነዛ የልማት ስራዎች ሲመረቁ የፋሲል ግንብ ተፈልጎ ተፈልጎ ማጋጫ ነገር ተፈልጎ ማለት ነው። ያ ሁሉ invest ተደርጎ መንግስት እንደዛ ትኩረት ሰጥቶት የፋሲልን ግንብ አድሶ ትልልቅ የልማት ስራዎች ተሰርተው ጎንደር ውስጥ ነው በዋዜማው ጠቅላይ ሚኒስትሩ ሄደው አይደል የተመረቁት? እና በዛን ጊዜ ይሄን የፋሲል ግንብ ነጣ የሚል አንድ የሆነና ጎንደር ምን ትጠብቃለህ? ቅርስ ተበላሸ፣ እንደዚህ ተደረገ፣ ሆን ተብሎ ቅርስን ለማበላሸት ነው። ያን ሁሉ ስራ discredit አድርጎ ማለት ነው። ያን ሁሉ ልማቱን፣ ግንባታውን። ሙያተኞቹ መጥተው ደግሞ ይሄ የተቀባው ድሮ በተቀባበት material ነው። ሲታጠብ የአሮጌው አልጌው አቧራው ይሄ ለዘመናት ያደበዘዘው እንትን ሲታጠብና እንደገና ኖራ ሲቀባ አዲስ ነው የሚሆነው። ኖራ በአዲስነቱ አዲስ ነው የሚሆነው እያሉ ሙያተኞች እየተናገሩ እንዴት እንደተቀመመ፣ እንዴት ታሪኩን ጠብቆ እንደሄድ እንደተደረገ ግን ያንን ሳይሰሙ ብዙ ማነሳሻ ተደርጎ ነበር። የሆነ ቪዲዮም ተለቆ ነበር። አንድ ሰው እንደዚህ ተረሸነ ተብሎ የሆነ የተቀነባበረ ድራማ ተለቆ ነበር። ያው በኋላ ላይ fact check ላይ ይሄ fake እንደሆነ ተገልጾ ያው ብዙ መቀባበሉ ቀረ። ግን በጣም ይሄ ተለቆ ነበር እንዲህ ሆኖ ጥምቀት ምናምን እና ያ ሁሉ ህዝቡ አልሰማም። ከዛ በፊት ታስታውሽ እንደው ስላሴም ላይ እንደዚህ ተደርጓል፣ መስቀል ተረግጧል ምናምን ተብሎ ብዙ ነገር ለመቀስቀስ ተሞክሮ ነበር።
ግን ደስ የሚለው ነገር ምንድነው? በተቃራኒው ህዝቡ ያው ከአጥፊዎቹ በላይ እውነትን የሚረዳ፣ ያየውን የሚያምን፣ ከሚነገረው ይልቅ በአጠቃላይ የህዝቡ ለመንግስት ልማት ጎን መሰለፍ የህዝቡ አብላጫ ድምጽ እየበዛ ስለመጣ ያሉትን ቢሉ የሚሰማቸው አጥተዋል።
በቃ የሚሰማቸው፣ እዛ መድረክ ላይም ሲናገሩ በቃ ለተደረገልን ውለታ፣ እንደዚህ ላደረገልን፣ በቃ እኛ ልማት ነው የምንፈልገው፣ በቃን ብለው ምስጋናም አቅርበው እንግዲህ ከዛ በኋላም የፌዴራሉ ከፍተኛ ባለስልጣናት ፕሬዚዳንቱን ጨምሮ ሄደው በሰላም ጎብኝተው ከህዝብ ጋር ተወያይተው ልማቱን ጎብኝተው በሰላም ተጠናቋል። ይሄ ለሰላም ለሚፈልገው ለኢትዮጵያዊው፣ ኢትዮጵያን ለማጽናት ለሚሰራው ትልቅ ድል ነው እና ለህዝቡ፣ ለኢትዮጵያ ህዝብ፣ ለነውጠኛው ይሄ በብጥብጥ ለማትረፍ ለሚፈልገው ደግሞ ትልቅ ኪሳራ ነው። እና እኔ አንድ እንትን ላይ ምጸት እንትን ሲሉባቸው ኧረ ፊኛ እንኳን አፈንዱ፣ እንዴት ይሄ ሁሉ ሰው እዛ እንትን እያለ፣ እሺ ቦምብ ባትችሉ፣ መሳሪያ ባትችሉ ፊኛ እንኳን ምናምን እያሉ እንትን ይሉባቸው ነበር፣ ይሳለቁባቸው።
በተለይ ደግሞ እንደ ተቃዋሚም ዝም ብሎ ይሄ ከርቀት ከሚደርሳቸው የተሳሳተ መረጃ ተነስተው የተሳሳተ ምስል የነበራቸው ሰዎችም የተሻለ ግንዛቤ ወስደዋል። ያው በተለያየ መገናኛ ሚዲያዎች ሲያወሩ የሚሰሟቸው ነገሮች የማሩት
እውነት ስለምንናገር እሺ።
ጥሩ የሆነ ምልከታ እየፈጠሩ ነው። በእርግጥ አሁን ያለውን ለውጥ አይቶ አለመቀበል ከጤነኛ አእምሮም የሚመነጭ አይመስለኝም። ቅድም እንዳልነው እንኳን አይደለም ለእኛ ለኢትዮጵያውያን የውጭ ሀገርም ዜጎች በጣም ግርምት የፈጠረላቸው፣ ምናልባትም ኢንቨስትመንት ከዚህ በኋላ ከነበረው በተሻለ ሌሎችም የዓለም ዜጎች መጥተው ኢትዮጵያ ላይ ኢንቨስት እንደሚያደርጉ የሚያሳዩ ትልልቅ ነገሮችን ማየት ችለናል። እና ይህን ለመናገር እንግዲህ ፖለቲከኛ ደጋፊ ምናምን መሆን አያስፈልግም። ያየውን በእውነት የሚመሰክር ሰው ብቻ መሆን በቂ ነው እና ብዙ ለውጦችም ታይተውበታል። Even ተቃዋሚ የሚመስሉ ሰዎች ያንን ነገር ማንጸባረቃቸውን አቁመው የተሻለ ነገር እየተሰራ እንደሆነ እየተናገሩ ያሉትን እውነታ ነው የምናስቀድመው። አንዳንድ ጊዜ እንደው ሚዲያ ሆኖ ነው መሰለኝ አላቅም፣ negative የሚያወሩትን ሰዎች እናስቀድማለን። ግን ደግሞ generally ሲታይ ደግሞ ህዝቡ በምን ያህል አዎ positive በሆነ መንገድና ደስተኛ ሆኖ ነገሮችን እየተቀበለ እንደሆነ፣ ያየውን ደግሞ እያደነቀ እንደሆነ ደግሞ እናያለንና እንግዲህ ስራ ሆኖብን ነው በሚል እናልፈዋለን።
Positive እውነት ነው። አሁን አንድ ነገር ይኸውልሽ፣ የሃይማኖት አባቶችም አውደ ምሕረቱ ላይ ሲያስተምሩ የነበረው በዓለ ጥምቀቱ ላይ ለምእመናን ሲገልጹ ወይም አስተምሯቸውን ሲያቀርቡ የነበረበት መንገድ ለሰላም፣ ለፍቅር፣ ለአንድነት የሚያነሳሳ ነው። የከተራ በዓል ላይ እኔ ሲተላለፍ የሰማሁት ብሉይ ኪዳንን ጠቅሰው ጥምቀት በውሃው መጠመቅ ማለት እርኩሰትን ከውስጥ ማውጣት፣ ድንጋይ የነበረውን ልብ ሰብአዊነት እንዲኖረው የማድረግ የጥምቀት ዓላማ ይሄ ነው ይላል እና የተቀደሰ መንፈስ ወደ እንትንህ እንዲገባ ፈጣሪን እንድትቀበል የሚያደርግ ነው።
ይህን ቆሻሻ አስተሳሰቡን ጨለማውን ከውስጥ የሚያወጣ ነው ብለው word by word የመጽሐፍ ቅዱሱን ቃል አልያዝኩትም፣ ግን እንደዚህ አይነት ያለው እንትን ተናግረው እውን ታዲያ እኛ እሱን እያደረግን ነው ወይ ይላሉ። አሁን ገብቶሻል? ወንድም ወንድሙን እየገደለ ባለበት፣ ወንድም በወንድሙ ላይ እየዛተ ባለበት፣ ወንድም ወንድሙን እንዲጠላ እየተነጋገርን ባለበት፣ ቤተ ክርስቲያን መተን ለእርግማን ይሄ የከሌን ነገር አሳየኝ እንደዚህ የሚል ይዘን ለመጸለይ ለማንጻት በጥምቀቱ ከውስጣችን እንደዚህ ለማውጣት ብለው በከፍተኛ ስሜት ያስተምሩ ነበር። እኔ እንደውም ያው ምልሽ ከመንፈሳዊ እንትን ወጥቼ ያው ስጋዊ እንትን አደላ የለ፣ ያው ምን አሰብኩ በዛ ሰዓት፣ አባ ግንባሩን በለው መጡልኝ በእንትን ገባሽ? ይሄ እርግማን ለመራገም ቤተ ክርስቲያን የምትመጡ አላችሁ ይላሉ። ግን የሃይማኖት መሪው እንግዲህ ከዛሬ ስንት ዓመት በፊት ተራግመው ነበር። እንደውም አጠገቤ ላለው ሰው አሁን ጎንደር ላይ እንደዛ ሲንጎማለል እኮ አብይ ግንባሩ ፊት ለፊት ሲታይ እንደዛ ተረጋግቶ ይጎመዡበት ይሆናል። እኛ አባ ግንባሩን በለው። አዎ። እና ግን ምንድን ነው የሃይማኖት መሪዎችንም እኔ በዚህ ጉዳይ በጣም ላደንቅ፣ ትምህርቱ በሙሉ አቅጣጫው የነበረው ስለ ሰላም ነበረ። በቃ ሰላም ሁኑ፣ ወንድም ወንድሙን አይግደል፣ ወንድም በወንድሙ ላይ አይነሳ የሚል ክርስቲያናዊ ቃል በከፍተኛ ደረጃ ይሰበክ ነበረ። ጎንደርም ይሄ ተደርጓል። ከዛ በፊት ላሊበላም እንደዚህ ተደርጓል። እና ብዙ ጊዜ ያው እግዚአብሔር ይቅር ይበላቸው ነው የሚባለው የሃይማኖት መሪዎች እንትን ሲባሉ፣ ከዚህ በፊት የሃይማኖት ሰዎች ለነውጥ ይቀሰቅሱ የነበሩ ነበሩ። በጣም ጥቂትም ቢሆኑ ማለት ነው። ይቀሰቅሱ ያደራጁ የነበሩ፣ እንደውም ተኳሽና ቀዳሽ በሚል እኮ ጠበንጃ የሚይዘው
ብዙ መነኮሳት እኮ የሽጉጥ ምንድን ነው ጠበንጃ ይዘው
ጠበንጃ ይዘው፣ አዎ፣ በቪዲዮ በደንብ ምናምን፣ አዎ። እና አሁን
ወይም ደግሞ የመነኮሳት ልብስ የለበሱ፣ ምናልባት እኛ እውነተኛዎቹን መነኮሳት በዚህ ስህተት እንዳንፈርጃቸው የእነሱንም ልብስ እየተጠቀሙ
እየተጠቀሙም የሆኑም ከእምነቱ የወጡ ሰዎች አሉ ምናምን። እና ብዙዎቹ ግን ለሀገር ሰላም፣ ለፍቅር፣ ለመተባበር፣ በአንድነት ለመጽናት ሲሰብኩ ነበር ቀደም ብለውም። እነሱ ናቸው ያዳኗት እቺን ሀገር። ምክንያቱም እዛ ውስጥ ነበር ነውጥም ተጠንስሶ የነበረው፣ እናውቃለን ብዙ ነገሮች እንደነበሩ። ግን እነዚህ ጠንካራ የሆኑ አባቶች ታግለው ቤተ ክርስቲያኗንም አጽንተው ሀገርንም አጽንተው ቀጥለዋል። By the way የደቡብ አፍሪካን experience እንደ ለወደፊቱም ብንወስድ ደቡብ አፍሪካ ከ20 በላይ ሃይማኖቶች ከአፓርታይድ ወደ ዲሞክራሲ ሽግግር ሲደረግ ከፍተኛ ስጋት ነበር። Imagine አፓርታይድ ማለት okay ሌላውን አግልሎ የሆነ የነጮች የበላይነት ሰፍኖ የሀገሪቱ ኢኮኖሚ የበላይነት፣ የሚዝናኑበት ቦታ፣ የትምህርት ቤቱ ተለይቶ የነበረበትና ትልቅ በቀላሉ እንደዚህ ተቀልብሶ ወደ normal ይመጣል ብለሽ የማትጠብቂው ነው። በአፓርታይድ ትግልም ብዙ መስዋዕትነት ተከፍሏል። ብዙ ሰው ታስሯል። ብዙ ሰው ሞቷል። ይሄ ሲለወጥ፣ የአፓርታይድ ስርዓት ሲለወጥ ጥቁሮቹ ነጮቹን ይበቀላሉ የሚል ከፍተኛ እንትን ነበር። ነጮቹም ራሳቸውን ለመከላከል ከፍተኛ ጉዳት ያደርሳሉ፣ አቅምም ስላላቸው ማለት ነው። ይሄ በጣም ስጋት ነበር። ስለዚህ ሃይማኖቶች፣ የተለያዩ ሃይማኖቶች ማለት ነው፣ እንደ ፖሊሲ እንደ መርህ ተቀብለው ያን ሽግግር ሰላማዊ ለማድረግ እንግዲህ ያው ኔልሰን ማንዴላም ትልቅ ቦታ ይሰጣቸዋል። ይሄንን ነገር በማድረግ ያን ያህል ዓመት ያሰራቸውን ስርዓት ለመበቀል አልተንቀሳቀሱም። ይቅር ተባባሉ ነው ያሉት። የሃይማኖት ድርጅቶችም ይቅር መባባል ላይ በጣም ብዙ ሰሩ። ሽግግሩ የሰመረ ሆነ እና አገርን ሰላም በማድረግ የሃይማኖት ሚና ከፍተኛ ነው። እንደው አባቶቻችን ለወደፊትም ይሄንን ሚናቸውን ይሄን ተልኳቸውን አጠናክረው ይቀጥላሉ ተብሎ ይታሰባል። ጥምቀት ላይ ያየነው ተስፋም ይሄ ነው። ምስጋና ይገባቸዋል።
በህዝቡ ራሱ ወጣቶቹ፣ የጸጥታው ኃይል የነበራቸው ትልቅ አስተዋጽኦ እንግዲህ ዛሬ ላይ ደግሞ በሰላም ተቀምጠን ልናወራ እድል ፈጥሮልናልና እኛም በጣም
ቀጣይ በዓላት ደግሞ ከዚህ የበለጠ ሰላም ሆነው
በነገራችን ላይ ሁሉም የየራሱን ድርሻ ከተወጣ እኮ አሁን በፊትም ስንሰጋው የነበረ ነገር በዛ አሁን ባለፈው በዓል እንዳለፈው ሰላማዊ ይሆናል ማለት ነው። እና አንዳንድ ጊዜ ለጸጥታ ኃይሉ ብቻ አሳልፈን እንሰጠዋለን። የሱ ስራ እያየነው ያለነውን ስህተት እንደማይመለከተን የምናልፍበት ነገር ነበርና እንደነዚህ አይነት ነገሮች አሁን እየተቀየሩ ናቸው ብዬ አስባለሁ። ምናልባት
እንግዲህ ይሄ ስዕል አዎ፣ ቅድም አንስተሽ ነበር።
ከአሜሪካው ምርጫ አሸባሪዎቹን ይደግፋሉ ወይስ አይደግፉም? አሁንስ ተስፋችን ማን ነው የሚል ጥያቄ የሚያስነሳ ነው ወይ ለጽንፈኞቹ? ምንድን ነው
የሚገርመው አሁን ሁልጊዜ አዲስ አበባ በ24 ሰዓት እንገባለን። ከዛ ደግሞ ትንሽ አስተያየት አድርገው ደግሞ በሚቀጥለው ወር፣ ከዛ በጥር፣ ከዛ በ2017 በምናምን እያሉ ፕላን ሲያወጡ ነበር። ያው ጽንፈኞች አይደለ? ሌላውም እንደዛ ይሄ መንግስት እንጥላለን፣ በቃ ይሄ መንግስት የወደቀ ነው እንደዚህ ሲሉ የነበሩ ኃይሎች በእነሱ ኃይል ይሄን ማምጣት እንደማይችሉ በፊትም ያውቁታል። ራሳቸውን ሲያታልሉ ነው ወይም ይሄ ዲያስፖራውን ገንዘብ ለመቀበል እንትን ሲሉ እንጂ እነሱ የኢትዮጵያ መከላከያ ተዋግተው ስርዓት እንለውጣለን፣ ሀገረ መንግስት እናፈርሳለን የሚል እምነት አላቸው የሚልም የለኝም እኔ። ካላቸውም በጣም ጥቂቶች የተሳሳተ እንትን ላይ ያሉ። ይሄን የሚመሩ ኃይሎች ግን ትንሽ ያነበቡ እነዚህ elite ኡ ግን ይሄን ያስባል የሚል የለኝም፣ ቅዠት ነው። እና አሁን ልክ ይሄኛው መንገድ ዝግ መሆኑን ሲያዩ የውጭው መንግስት ላይ የመንጠልጠል አይነት ነገር፣ ልክ አሜሪካ እጅ ጠምዝዛ የመንግስት ለውጥ እንደምታመጣ፣ መንግስት አሁን ስርዓት ሲቀየር ትራምፕ መጣ። ትራምፕ በአንድ ወቅት ግብፅን ይሄ እንትኑን ግድቡን ብታፈነዳውስ የሚል ነገር ተናግሮ ነበር። አሁን ልክ ትራምፕ ያን ይዞ ይመጣል። አስቢ፣ ግድቡ ላይ እንዲህ አይነት አቋም ያለውና ይሄን ሳይለውጥ የመጣ መሪም እኮ ከሆነ ለኢትዮጵያ መመኘት የለብሽም ይሄን ያደርጋል ብለሽ። ለነገሩ ያን ጊዜ በምን ሁኔታ ውስጥ ሆኖ ተናገረው፣ ምን ማለት ነው የሚለው የራሱ ትንታኔ ያለውና አሁን ልክ ትራምፕ ወደ ስልጣን ሲመጣ በቃ ትራምፕ እጃቸውን ይዞ እንደሚያስገባቸው፣ ይሄ መንግስት ከቤተ መንግስት ጎትቶ እንደሚያወርድ አድርገው እንደ ትልቅ ድል የሚገልጹ ሰዎች አሉ። ይሄ በጣም የተሳሳተ ትንታኔ ነው። በመጀመሪያ ደረጃ አሜሪካ ለብሔራዊ ጥቅሟ ነው የምትሰራው። ለብሔራዊ ጥቅሟ ስትሰራ ደግሞ የትኛው ነው የሚጠቅመኝ ብላ ታስባለች አይደለ?
ከመንግስት ነው ወይስ?
አዎ፣ አሁን ከጫካ የሚመጣ ሽፍታ፣ በብዙ የሰብአዊ መብት ረገጣ፣ በብዙ ጭፍጨፋ የሚከሰስ ኃይል መጥቶ እዚህ ስርዓተ መንግስት መስርቶ የአሜሪካን ብሔራዊ ጥቅም ያስከብራል ወይም ለአሜሪካ አጋር ይሆናል ተብሎ አይታሰብም። እንደዚህ አይነት ኃይሎችን አሜሪካ ትኩረት አድርጋ እስቲ እነዚህ ሰዎችን ወደ ስልጣን ላምጣ ምናምን ብላ እንደ ፖሊሲ የምትከተለው ነገር ቅዠት ነው። ሌላው ኢትዮጵያ በምስራቅ አፍሪካ ውስጥ፣ በአፍሪካ ቀንድ ውስጥ
ምናልባት የህወሀቶችን ታሪክ ታሳቢ አድርገው ሊሆን ይችላል አሁን ያሉት ጽንፈኞች የምንላቸውን ተስፋ የሚያደርጉት።
የህወሀት የራሱ ታሪክ አለው። ህወሀት የራሱ ታሪክ አለው። መንግስት ሆኖ የቆየ ነው። በጣም ትልቅ ጥንካሬ የነበረው ነው። ወደ ጦርነትም ሲገባ ብዙ ታንኮች፣ ብዙ መድፎች እንደዚህ ይዞ
በፊት ራሱ በ1967ቱ በነበራቸው ቆይታ
በ83 ወደ ስልጣን ሌላ ነው፣ ሌላ ነው።
የዓለም ፖለቲካ ሌላ ነበር። ራሱ ለእነሱ ትንሽ
ልክ ነው። ያኔ እሱን ልክ ነሽ። እሱን እንየው። ያን ጊዜ የዓለም ቀዝቃዛው ጦርነት ወቅት ነው። ዓለም በርዕዮተ ዓለም በትልቅ category፣ በትልቅ ሁለት የተፋጠጡ ኃይሎች የተከፈለችበት ነው፣ በኮሚኒዝምና ኢምፔሪያሊዝም ወይም ካፒታሊዝም። ስለዚህ ኮሚኒዝምን የሚያቀነቅኑ አገሮችን ሁሉ አሜሪካ ያን ጊዜ እንደ ጠላት ፈርጃቸው የቆመችበት ጊዜ ነው። ያኔም ቢሆን የነበረው መንግስት፣ የመንግስቱ ኃይለማርያም መንግስት flexible ቢሆን ወደ መጨረሻ፣ ለምሳሌ ሶቪየት አሁን ፔሬስትሮይካ አድርገው የመንግስት ለውጥ ሲያደርጉ የደርግ መንግስት አላደረገም እና ግትር ሆኖ ነው የቀረው እንጂ በዛን ጊዜም ይሄን አማራጭ፣ ኢትዮጵያ በእነዚህ ኃይሎች እንድትያዝ የማድረግን አማራጭ አይከተሉም ነበር። ግን ያ መንግስት ሊለወጥ አልቻለም። በዛ ጊዜ ካርተር በተደጋጋሚ ይመጣ ነበረ። አዎ፣ ይመጣ ነበረ። ከመንግስቱ ኃይለማርያም ጋር ይነጋገር ነበረ። ብዙ ነገር አድርገዋል። በድርድሩም ላይ እነ ሄርማን ኮሆን በኋላ ላይ ገልጸውታል። የተጻፉ መጽሐፎች አሉ። ኢትዮጵያ የባህር በር እንዳታጣ አማራጭ የአሰብን ወደብ ኢትዮጵያ እንድትጠይቅ አንስተዋል። ይሄንን እንግዲህ የኢትዮጵያ መንግስት ተወክላለሁ ብሎ ተቀባብሎ ወደፊት መጥቶ የነበረው ያው TPLF ነው። TPLF ኦችን በዚህ ሲያደርጉ TPLF ኦች ከሻዕቢያ በላይ ይሄ አሰብ ጥያቄ እንዳይነሳ ሀሳብ ስለነበራቸው በዛ ደረጃ እና በዛ ደረጃ ኢትዮጵያን የማፍረስ ፍላጎቱ አልነበራቸውም። ያን ጊዜ መንግስት መደራደር፣ አንዳንድ ነገሮችን ማላላት፣ እንደዚህ የመሳሰሉ ነገሮችን ማድረግ ይችል ነበረ። እንግዲህ የአረቡም ዓለም
ሰዓትም እኮ ለድርድር አምጥቷል።
አምጥቷል። እና ዓለም በነገርሽ ላይ ዓለም የተነሳበት ወቅት ነው። በዛ ስርዓት ላይ በዛ ሰዓት ዓለም መሳሪያ እኮ ጥይት፣ መሳሪያ፣ ጠመንጃ፣ ይሄ ነዳጅ ያጣንበት እኮ ሰዓት ነው መጨረሻ ላይ እነሱ ሲገቡ። እሱ ያው በታሪክ ብዙ ተጽፏል። ያው ነው የሚጻፍኳቸው አሉ በስርዓት ውስጥ ስለነበርኩ ማለት ነው። የመጨረሻ ወዳደቁም ነው። ስለዚህ አሁን ልክ እንደዛ ታመጣናለች። ልክ ነሽ። እንደሱ ብለውም የሚያልሙ ሊኖሩ ይችላሉ። አይሆንም። አንደኛ ደረጃ በዚህ ደረጃ የቆመ ኃይል አይደለም። ሁለተኛ ይሄ ማዕከላዊ መንግስቱ ያለው ወታደራዊ ኃይል አሁን በአፍሪካ ውስጥ ትልቅ የሚባል ወታደራዊ ኃይል ነው ያለው። Okay፣ በምስራቅ አፍሪካ ውስጥ ኢትዮጵያ ጠንካራ የሽብር አጋር ነች። በቃ ይሄ ምንም የፈለገ ለምንድን ነው ሶማሌ እኮ ይሄን ያህል የኢትዮጵያን ሰራዊት ይዤ አልቀጥልም ስትል ይሄንን እኮ ተቃውመው ግፊት የሚያደርጉ የኢትዮጵያ ሰራዊት ከሶማሌ መውጣት የለበትም የሚሉ ኃይሎች እኮ እነዚህ ትልልቁ ሀገሮች ናቸው፣ አሜሪካንን ጨምሮ አይፈልጉም። ለምን? ሶማሌ ውስጥ ያለው አልሸባብ ዓለም አቀፍ የሽብር ኃይል ነው። ከሌሎች የሽብር ኃይሎች ከነ አይኤስም ጋር ግንኙነት አለው። ስለዚህ ይህን ጠንካራ አጋሯን አሜሪካ ከጫካ በሚመጣ ሽፍታ መለወጥ አትፈልግም። የማይታሰብ ነገር ነው። ከስደተኛ ጋር ተያይዞ አሁን ቀደም ሲል ስደተኛ በሙሉ አስወጣለሁ፣ ይሄ እንትን መኖሪያ ፍቃድ የሌለውን ሁሉ አስወጣለሁ የሚል ነበር የትራምፕ። አሁን ትንሽ እሱን compromise አድርጎ አይ ወንጀለኞቹን ብቻ ነው፣ ሌሎቹን እንትን አንልም፣ ወንጀለኞቹን ግን ለይቼ ያወጣለሁ እንደዚህ እንደዚህ። አሁን ኢትዮጵያ ውስጥ ማነው አሜሪካ ውስጥ የመኖር ስጋት የነበራቸው ሰዎች ትንሽ አሁን ተስፋ አድርገዋል እንደሚቀጥሉ። ሌላው አሁን ይሄ የአሜሪካ ውስጥ የሚወለድ ዜግነት ያገኛል የሚል ነበረ በፊት የአሜሪካ ፖሊሲ ላይ። እና ብዙ ኢትዮጵያኖች ጽንስ ጸንሰው አሜሪካን ሀገር ሄደው ወልደው መጥተው ኢትዮጵያ ውስጥ አሳድገው 12ኛን ሲጨርሱ ምናምን አሜሪካን ሀገር ይሄዳሉ። ብዙ በዚህ አይነት ነው አሜሪካን ውስጥ የኖረው። አሁን ግን ይሄ ተከልክሏል እና ብዙዎችን አሁን አሜሪካንን ጥገኛ አድርገው አሜሪካንን የሚያደርጉ ሰዎችን እንደውም የሚጎዳ፣ እንደፈለጉ እንዳይንቀሳቀሱ የሚያደርግ ፖሊሲም ሁሉ
ደግሞ ሁለት ዜግነት ይዘው ኢትዮጵያን የሚበጠብጡትንም ኃይሎች ይቀንስልናል።
አዎ፣ እንደዚህ አይነት ነገር፣ አዎ፣ ገና እዚህ ተወልዶ ሁሉ ነገ አሜሪካዊ ዜግነት እያገኘ የሁለት ዜግነት ሀገር ሆኜ እንደዚህ እኖራለሁ የሚል ብዙ ነገር እንደውም ለኢትዮጵያ መንግስት የተሻሉ ነገሮችን የሚያመጡ ነገሮች ይታዩኛል። እኔ ለምን አሁን ይሄ ከዓለም የገንዘብ ድርጅት የምናገኘውም እርዳታና ብድር ጨምሯል። እንዲህ ባለበት ሁኔታ እንዲህ እየጠነከረ የወጣ መንግስት፣ እነሱ እኮ ይሄን መንግስት ተጽዕኖ አድርገው መጣል ቢፈልጉ ሌላ ነው የሚያደርጉት። እነ ግብፅን፣ እዚህ ግብጽ ጋር ያለ ጥያቄ አለ አይደለ? እንደዚህ እንደዚህ እነሱን ነበረ የሚያግዙት። ስለዚህ አሁን ኢትዮጵያ በኢኮኖሚም እያደገች ያለች ሀገር ነች፣ በጣም በፈጣን ሁኔታ። ይሄ በኢኮኖሚስት በዓለም ባንክ ሁሉ ተተንትኖ ኢትዮጵያ ፈጣን የኢኮኖሚ ካላቸው ሀገሮች ተርታ እንደምትመዘገብ፣ ይሄ ደግሞ ትርጉም አለው። ከነዚህ ሀገሮች ጋር መነገድ፣ ከነዚህ ሀገሮች ጋር መስራት፣ እነዚህን ሰዎች የጸረ ሽብር አጋር አድርጎ መቀጠል ያዋጣቸዋል። እና እንዴት አይነት የጭፍን እንትን ብዙዎች አሁን እንግዲህ መጨረሻ ላይ ብቅ ብቅ ያሉት አንቀላፍተው የነበሩ ተቃዋሚዎች ሁሉ ወደዛ ወደ ቤተ መንግስት ምናምን ወደ ነጩ ቤተ መንግስት እንደዚህ ብቅ ብቅ ብለው ደጅ የሚጠኑበት ሁኔታ አለ።
እውነት ነው። አቶ ስብሀትና አቶ ገዱ ለሻይ ቀጠሮ ይዘዋል ምናምን ሁሉ
አቶ ስብሀት እንግዲህ አሁን በግሉኮስ
ከዚህ በኋላ አሁን ቢናገሩ ቢናገሩ ትዝታ ያወራሉ እንጂ ከዚህ በኋላ ስለሚመጣው ነገር ያወራሉ።
ለትውልድ ለልጆቻቸው የጨለማ ሀገር ለመፍጠር የሚሞክሩ አሉ። ግን እሱ ምንም ተስፋ የሌለው ነገር ነው።
ምናልባት አንቺ
በእጃችን ያለው የበለጠው ስለሚበልጥ ሀገር እየተቀየረች ነው የሚለውን ነገር እሱን አጽንኦት እንሰጠዋለን።
ከሁሉ በላይ አንቺ መጠንከር ነው። ለማንም በምንም እንትን ውስጣዊ ጥንካሬሽ ነው ወሳኙ። የማንም መንግስት እርዳታ
ትላንት ስዩምን እየሰማሁት ነበርና አሜሪካ ወዳጅም ሆንክ ጠላትም ሆንክ ምንምም አልሆንም አልክ ያው ናት።
አሜሪካ አሜሪካ ነች። ሰው ስለተለወጠ አሜሪካ ፖሊሲዋን አትቀይርም።
አትቀይርም። እና ያው የኛ አካሄድ ግን የበለጠ ጥሩ ነው የሚል ነገር ሲተነትን ሰምቼዋለሁ። አሪፍ ነገር ነው። ብዙ እውቀት የምናገኝበት ነገር ነው የሰማነው እና ምን መሆን እንዳለብን ራሱ ለመምረጥ ይጠቅመናል። ከታሪክ አጣቅሶ የተናገረው ነገር። እንግዲህ ወደ ሰሜኑ እንጓዝ። ያው እዛ አካባቢ ነበርን actually።
አዎ፣ እንትኑን ከዚህ ከሰላም ጋር ተያይዞ ብዙ ጊዜ ሰላም ላይ የኢትዮጵያ መንግስት ሲከሱ ሰዎች መንግስት ሰላም እንደማይፈልግ፣ ጦርነት ምርጫው እንደሆነ ይገልጻሉ። በተደጋጋሚ የሰላም ጥሪ እያረገም ማለት ነው እያረገ አሁንም የጥምቀትን በዓል ምክንያት በማድረግ መንግስት በጫካ ላሉ ኃይሎች የሰላም ጥሪ አድርጓል። እሱ ብቻ አይደለም፣ የሃይማኖት መሪዎች አድርገዋል፣ ህዝቡ አድርጓል። በቃ ሰላም ነው የምንፈልገው፣ ከዚህ በፊት በሰላማዊ ሰልፍ ገልጿል። ስለዚህ መንግስት ኑ በሰላም ግቡ እያለ ጥሪ ያደርጋል። በሰላም የገቡትንም ወደ መጠለያ ወደ ተሀድሶ ማዕከላት በማስገባት ተሀድሶ ተከታትለው የወጡ አሉ። አሁን ደግሞ በተሀድሶ ላይ ያሉ አሉ። አሁንም በብዙ ቁጥር መጥተው ያሉ እጅ የሰጡ በጥሩ እንክብካቤ አቀባበል እየተደረገላቸው ያሉ አሉ። ይህን ህዝቡ ያያል። መጥተው ህዝቡ መሀል ነው፣ ህዝቡ የሚያውቃቸው ልጆቹ ናቸው እነዚህ ሰዎች። አሁን ይሄንን በተመለከተ በተቃራኒው ማለት ነው እንግዲህ ምን ያህል የሰላም ጠንቅ ማን ነው፣ ሰላም የማይፈልገው ማን ነው የሚለውን ነገር እንድናይ ነው እንድናይና ወደ አንቺ ነጥብ እንመጣለን። አሁን አንድ የፋኖ እንደተለመደው ከዚህ በፊትም እነ ዘመነ እየመጡ ከተገነዘ መንግስት ጋር አንደራደርም፣ ስልጣን ነው እኛ የምንፈልገው ይላሉ። ስልጣን የሚሰጠን ከሆነ እንደራደራለን ይላሉ። አሁን ስልጣን ለመስጠት ምንድን ነው የምትደራደረው? ለቀሽ መሸሽ ነው አይደል? ወይም ኑ እሺ ግቡ ብሎ እንትን ማለት ነው። ያው ግደሉኝ ወይ ምናምን፣ ያው እንግዲህ ይሄ ለበቀል የቆረጠ ኃይል ስለሆነ እና አሁንም በዚሁ በጥምቀት ዋዜማ የፋኖ የህዝብ ግንኙነት ምክትል የህዝብ ግንኙነት ነኝ የሚል ሰው በ DW ላይ ቀርቦ ተጠየቀ። ሁለት ጥያቄ ነው የጠየቀው ጋዜጠኛው። ሁለት በጣም ወሳኝ ጥያቄዎች ጠየቀው። አንዱ በብዙ ቁጥር የፋኖ ኃይል እጅ እየሰጠ ነው፣ አሁንም ሰሞኑን 4000 ገብቷል ይላል መንግስት። ስለዚህ በምን ምክንያት ነው እነዚህ ሰዎች ከትግሉ ወደዚህ ሊሄዱ የቻሉት? የሰላም መንገድ መርጠው ነው ወይስ በውስጥ ቅራኔ ነው አይነት ነገር ጥያቄ ያቀርብለታል። ከዛ እንኳን 4000 ይላል 40 ፋኖ ወደ ብልጽግና ወይ ወደ መንግስት አልገባም ይላል። ይህ እንግዲህ በገሃድ የሚታይ ወደ እንትን ሲሄዱ ተጭነው የሚሄዱ እዛ ህዝብ መሀል ወጥተው ንግግር ቃለመጠይቅ የሚሰጡትን ኃይሎች ማለት ነው። እና ምንድን ናቸው ይለዋል። እና ጎበዝ ጋዜጠኛ ነው እንደውም ሰውየውን ሲጠይቀው የነበረው ምንድን ናቸው ታዲያ እነዚህ ሰዎች እነዛ ትጥቃቸውን ይዘው የገቡ ያለ ትጥቅም የገቡት ምንድን ናቸው ሲለው ራሱ መንግስት የራሱን ሰዎች አስታጥቆ እነሱን ነው አስገብቶ እንደዚህ እና ወደ ጫካ ገብተው እንደገና ተመልሰው እጅ የሰጡት የራሱ የመንግስት ሰዎች ናቸው እያሉኝ ነው ይለዋል። ማለት የማይታመን ነገር ስለሆነ ደጋግሞ ይጠይቀዋል። እንደዛ ነው ይላል። ያው አዎ ሲሆንበት፣ አዎ ኦዲዮ አለ by the way እና በጣም የሚያስቅ ነው አነጋገሩ። እና አንዱ እሱ ነው። ሁለተኛ ይሄው ሰውዬ ቀጥሎ ስለ ድርድር ይጠይቀዋል። ያው የምክትል የህዝብ ግንኙነት ነው by the way የጎጃም ፋኖ ምክትል የህዝብ ግንኙነት ነው። ሲጠይቀው እኛ ከወደቀ መንግስት ጋር አንደራደርም ይላል። አንደራደርም ይላል። ልክ መንግስትን በቃ ጥለነዋል። እንግዲህ ይሄ ተገንዟል ያሉበት ጊዜ ነበር፣ ወደቀ ያሉትም ጊዜ ነው። ግን ያኔ ሲነሱ ያስቀመጧትን ዓላማ አላሳኩም። እንግዲህ ቢያንስ የአማራ ክልልን ዋና ከተሞች አልያዙም። ቢያንስ የወረዳ ከተሞች ውስጥ አሁን መንግስት እየተንቀሳቀሰ ነው። በዓላት በዚህ መልኩ እየተከበሩ ነው እና ከተገነዘ መንግስት ጋር መንግስት ደግሞ ልማቱን እየሰራ ይሄን ትልልቅ እያስመረቀ ነው። እና ምንድን ነው ይሄን ካላሉ አሁን ኢትዮጵያ ውስጥ ሰላም ለመምጣት ትልቁ ችግር ማለት ነው ገንዘብ የሚሰጠው ኃይል ነው። ገብቶሻል? እደራደራለሁ፣ አይ ወደ ሰላም እንመጣለን ካሉ ይሄ ገንዘቡ ዶላሩ ይቋረጣል። ነግሬ ያለው ነው የሚለው። እንደውም ባለፈው እኮ ቅዳሜ ገበያ ምናምን የሚባሉ ወጥታ አፈር ብሉ፣ እንዴት እንደዚህ ሆኖ ይድፋችሁ፣ እዚህ ላሊበላ ላይ እንደዛ እንትን በመከበሩ ምክንያት እንደዚህ እያሉ የሚቀሰቅሷቸው ሰዎች አሉ። እዛ ውጭ ቁሉ ሽንፈ እንዴት እንደዚህ አይነት በሰላም እንትን ታስከብራላቸው ቁጭ ብላቸው አይነት። እና ግን መንግስት ከወደቀ መንግስት ጋር አንደራደርም። ትልቅ ነጥብ እዚህ ጋር እኔ አጽንኦት ሰጥቼ የማልፈው ማን ነው ታዲያ ለሰላም ያልቆመው? መንግስት ጥሪ እያደረገ አሁን ጠቅላይ ሚኒስትሩም በበዓል ላይ ባደረጉ ንግግሩ ሰላም ወደ ሰላም ነው አሉ። የሃይማኖት ሰዎች አውደ ምሕረት ላይ ቆመው ባካችሁ ወደ ሰላም ነው አሉ። ህዝቡ ሰላማዊ ሰልፍ አድርጎ ወደ ሰላም ነው አለ። መከላከያ በየጊዜው እየሰበሰበ ልጆቻችሁ በሰላም ይግቡ እያለ ህዝቡን ይቀሰቅሳል። የገቡትን ደግሞ ተቀብሎ በእንክብካቤ እሱ የማይመገበውን እየመገበ በእንክብካቤ ይዞ ወደ ተሃድሶ ማዕከል ያስገባቸዋል። ተሃድሶ ማዕከል ተምረው ደግሞ ወደ ሰላማዊ ህይወት እንዲቀላቀሉ ይደረጋል። በዚህ ደረጃ ሰላምን የሚያበረታቱ ነገሮች እየተደረጉ በመንግስት በኩል ሰላምን አንቀበልም። Okay፣ አሁን ሰላምን የማይቀበለው ኃይል ጫካ ያለው ከሆነ ለምንድን ነው አሁን መንግስትን መክሰስ? እዛም አሁን አሜሪካ ጋር ደጅ በመጥናት እንደዚህ ያደረግ so ምንድን ነው በምንድን ነው አሁን የሚከሱት መንግስትን?
እና ያው እንግዲህ ስራቸው ነው የሚለው ነገር እናስቀድምና ብዙ ጊዜ እንግዲህ እነዚህን አሸባሪዎች በተለይ ደግሞ በሰሜኑ አካባቢ ያለውን የሽብር ስራ ታጥቀው የሚሰሩት የሌላን አካል ምንድነው የሚባለው ተልእኮ ይዘው ስለሆነ ነው ብለናል አይደለ?
ተልእኮ ነው።
በተመሳሳይ እነዚህ ሰዎችም ያንን ከዚህም ቀደም አንስተን ነው ስለምናውቅ ነው ሻዕቢያ እነዚህ ሰዎች ላይ ምን እየሰራ እንደሆነ እናውቃለን። ባይሆን
እነሱም ከጎረቤት ሀገር ጋር እየሰራ ነው ብሏል።
የኔ ጥያቄ እንደው ህወሀቶችን ሻዕቢያ ህወሀቶችን በፊት ያስታጠቀው ቀይ ባህሩን ቆርጦ ለመስጠት፣ ኤርትራን ቆርጦ ለመስጠት ነው። እነዚህ ሰዎች ምን እንዲሰጣቸው ነው ለሻዕቢያ እያገለገሉ ያሉትን ነው እኔ ጥያቄውን መልስ ያላገኘሁለት።
በጣም ጥሩ ጥያቄ ነው።
ከዚህ በላይ ምንድን ነው ሻዕቢያ ከኢትዮጵያ እንዲሰጠው የተፈለገው ነገር የሚለው እንደው የምንጠይቀውና ግን ዝም ብለን ደግሞ እስከ ዛሬ ድረስ ካቀረብናቸው እንግዶች ተነስተን የምናስበው ነገር ምንድን ነው?
እውነት ምንድን ነው እስቲ
እነዚህን ሰዎች ያስታጠቀው ስጋት ስላለበት ነው የሚሉ እንግዲህ ባለሙያዎች አቅርበናል። የኢትዮጵያ መንግስት ኤርትራን ጠቅሎ ቀይ ባህርን ጠቅሎ ወደ ኢትዮጵያ ማምጣት ይፈልጋል ከሚል ስጋት እንቅልፍ የለውም እና ያንን እንቅልፍ ማጣቱን መልሶ ለኢትዮጵያ መንግስት አሳልፎ መስጠቱ ነው ያው ያልተረጋጋች ኢትዮጵያን መፍጠር የሚለው ነው። እና በዚህ ልክ እኔ አሁን እነዚህ interview የሚሰጡ ምክትል ኃላፊ ምናምን ህዝብ ግንኙነት የሚባሉ መልማዮቹን አደንቃቸዋለሁ። በዚህ ልክ አላዋቂዎች መኖራቸውን አጠገባቸው የሚመለምሉት ሰው ለዚህ ለ interview አሁን ያለው ነገር እኮ ምናልባት አለቃው እየሳቀበት የሚያወራው ወሬ ይመስለኛል። አላማውና የእሱ እምነት በሰማይና በምድር መካከል ያለ ርቀት ነው የሚያንጸባርቀው። ምክንያቱም ቅድም እንዳልከው ሰላም ይጠይቃል መንግስት፣ ወደ ሰላም ተመለሱ ይላል።
ደጋግሞ ይጠይቃል።
እነሱ ደግሞ የሆነውን እየካዱ እያገለገሉ ያሉትን ማንን እንደሆነ እንኳን የሚያውቁ አልመሰለኝም። እና ግን እኔ ምንድነው በቃ እውነትም ስራችን ሆነዋል እንጂ ከነዚህ አጀንዳ ይልቅ ያለውን እየተሰራ ያለውን ነገር ብናወራ መልካም ነበረ። ለማንኛውም ወደ ትግራይ እንለፍ። አሁን ትግራይ ሽብር ስላለ
እስቲ ወደ እሱን ደግሞ ንገሪን እስቲ አንቺ እዛ ያለሽ።
የተፈናቃዮች ይመለሱ ሰልፍ የነበረውን ሂደት አይተናል። እንግዲህ የችግሩ መንስኤም የችግሩ ጫፍም ህወሀት ነው በሚል ሰልፍ የወጡት ሰዎች
By the way እሱ መልስ እስክናገኝ ይቀጥላል ውጭም እያደርን የሚል ነገር ነበረው አይደል? እንዴት ሆኖ ተቋጨ?
ሲመራ የነበረው አንድ ወጣት interview ሲሰጥ ሰምቼዋለሁ። እና እንግዲህ እንቀጥላለን የሚለው ሀሳብ ከአደባባይ ማለት አደባባይ ላይ እንቀጥላለን ሳይሆን ጥያቄያችን እስኪመለስ ድረስ ተቃውሟችንን ማሰማታችንን እንቀጥላለን ነው ይዘቱና ምንድን ነው ያለው እዚህ interview ላይ?
እንግዲህ ይህንን ጥያቄ መመለስ ካልቻሉ ከሞቀ ቤታቸው ከሞቀ ቢሯቸው በኃይልም ቢሆን እናስወጣቸዋለን የሚል አቋም ሲያንጸባርቅ ሰምቻለሁ። እና ምናልባት ልክ ትላንትና ላይ እንደነበረው የሙስሊም እህቶቻችንን ምንድን ነው የሚባለው ሂጃብ አትለብሽም የሚለውን ተቃውሞ የሚመስል ሌሎች ነገሮች ይፈጠራሉ የሚል ስጋት አለ ማህበረሰቡ ጋር።
ሂጃብ
ምክንያቱም already የተነቃነቀ ነገር አለ። ህወሀቶች ደግሞ እስኪያልቅ ድረስ ብትጮህም አይሰሙም። ምክንያቱም እነሱም ራሳቸው በተረጋጋ መንፈስ ውስጥ ስለሌሉ። የትላንትናው በጣም ደስ የሚለው ነገር ምንድን ነው? መሪዎቹ የገባቸው እውነት አለ። ማንን ያገለግሉ እንደነበር ገብቷቸዋል። ማለት ከዛሬ በኋላ የዚህን ህዝብ ጥያቄ የማይመልስ አካል የህወሀት አባል ሆኖ ያገለግል የነበረ፣ ነገር ግን እኛ ባገለገልነው ልክ ምላሽ ስላልሰጠን ሐራም ይባላል አይደለ? ከህወሀት አባልነትህ እንድትነሳ፣ ከዚህ በኋላ የህወሀት አባል እንዳትሆን ብለዋል። የመሪው ቃል ማለት ነው። እና
ማን ነው እንደዚያ ያለው?
ሀጂ ካሳ የሚባሉት መሰለኝ ንግግር ሲያደርግ የነበረው።
Okay፣ የሙስሊሙ መሪዎች።
እና ይሄ ሀሳብ ምንድን ነው የሚያንጸባርቀው? መጀመሪያ ነገር በዚህ ልክ የህወሀት አባሎች ሆነው መምጣታቸው ነው አንዱ ጥያቄ። አንዳንድ ጊዜ ራስህ ያስደፈርከው ቤት ማንም እንዲጠብቅልህ መጠበቅ ሞኝነት ነው። እምነቱን አሳልፈው ለአንድ ፓርቲ ሰጥተው ከነበረ መጀመሪያ መጸጸት፣ ንስሐ መግባት ነው የሚያስፈልገው። ምክንያቱም እነዛን ህጻናት እነዛን ወጣት ተማሪዎች ያስደፈረው ስርዓቱ ነው ካልን ስርዓቱ ውስጥ አንተም ነበርክበት።
ነበሩ። ደግሞ የቆየ ነው። By the way አሁን ሂጃብ የሚለው ራሱ ሙስሊሞችም አሁን አነሱት እንጂ አክሱም ውስጥ መስጊድ እንዳይሰራ ተደርጎ ከአክሱም እንዲወጣ ተደርጎ ውቅሮ ማራ የሚባል ቦታ ነበረ። አዎ፣ 30 ኪሎ ሜትር ላይ ይሄን አውቃለሁ። አክሱም ጽዮን እያለች እዚህ ሙስሊም እንትን አዛን አያደርግም፣ መስጊድ እዚያ ይሰራ።
ይህንን ሁሉ ክፍተት ማን ፈጠረው ካልከኝ እንግዲህ በበረሃ ታሪካቸው የዚህ 67ቱ ታሪካቸው ምናልባት ሙስሊሞች አልነበሩም ማለት አይደለም። እዛ ትግሉ ላይ እነ ጀነራል ሳሞራ ራሱ በእስልምና ነው የሚታወቁት።
ነበሩ ብዙ።
Actually እነሱ ሃይማኖትም የላቸውም። በረሃ ላይ የነበሩ ስብዕናቸው የሚገለጸው ሃይማኖት አልባ ናቸው። እና ያ ትላንትና አሁን በቅርቡ ሆነ የምንለው ነገር ትላንት ስለሆነ አይደለም፣ ቀድሞ እየሆነ ስለመጣ ነው። እና ቀድሞ እየሆነ የመጣውን ነገር ሳትታገል መጥተህ ዛሬ ላይ ሙስሊም የሆንክ ሁሉ ህወሀት እንዳትሆን ማለት ምናልባት ተጠያቂነቱ ከራስ ይጀምራል። ለምንድን ነው እኔ እንደውም መጀመሪያም ይቅርታ የማይጠይቁት ህዝቡን አማኙን ብዬ የምለው የትላንትናው የህፃናቱ የእነዚህን ሴቶች ችግር እኮ ቀድሞ የተሰራውን ስራ ባለመቃወም ነው። እና በዛኛው በበረሃው የ17 ዓመት ታሪካቸው አንድ ታጋይ በነገራችን ላይ ትላንትና እዛ መድረክ ላይ ህወሀት ለሁለተኛ ጊዜ በሙስሊሞች ተከዳች የሚለውን ነገር ነው የሚያመጣልን። ምክንያቱም ድሮ በረሃ ላይ ያለ አንድ ሰው ትግሉ ላይ ቆይቶ ከጠፋ፣ ትግሉን አቋርጦ ከጠፋ ሰለመ ነው የሚባለው። ሰለመ ማለት ካደ የሚለውን ቃል ለመጠቀም ማለት ነው። እና ትላንትናም ህወሓቶች ሰልሞባቸዋል፣ ህዝቡ የእምነቱ ተከታይ ሰልሞባቸዋል። እንደውም በህዝብ ደረጃ ስለሆነ ነው። ምክንያቱም አቁሙ አቁሙ የሚል ትዕዛዝ የተላለፈበት መድረክ ስለነበር ማለት ነው። እና ያንን እኮ የሰለመውን ታሪክ ስላልታገሉት ነው። ትላንትም ባለፈውም አክሱም ላይ ስለሆነው ነገር ከዚህ አካባቢ ርቀህ መቀበር አለብህ የሚለውን ሀሳብ ያልታገሉበትን እሳቤ ነው ተመልሶ ባለባበስ ያውም ስርዓቱ እምነቱ በሚያስገድደው ጉዳይ ላይ ደግሞ ሊደፍሩ የመጡት ማለት ነው። እና አንዳንድ ጊዜ ጥቂት ሰዎች ለራሳቸው ጥቅም ሲሉ የሚያቆዩትን የሆነች ስህተት በኋላ ወደ ህዝቡ ወርዶ ይታያል የሚለውን ጥሩ ማሳያ አሳይቶናል። ትላንት የነበረውን የህዝቡ አመጽ ማለት ነው። እና በጣም እርግጠኛ ነኝ ጥሩ ምላሽ ያገኛሉ ብዬ አስባለሁ። ነገር ግን ጥሩ የሰላማዊ ሰልፍን በዚህ ልክ መግለጽ ለትግራይ ህዝብ ጥሩ ማሳያ ነበረ። ትላንትና ደግሞ ብዙ ጊዜ ይወጣሉ ወጣቶች፣ እንደውም አካል ጉዳተኞቹ ሲወጡ ህዝቡ እንኳን አልተከተላቸውም ብለን ስንወቅሰው የነበረው በትላንትናው ዕለት ግን አንድን ጥያቄ ለማቅረብ በዚህ ልክ እንዴት ሰላማዊ በሆነ መንገድ መጠየቅ እንደሚቻል፣ በቀጥታ ጥያቄህን በቀጥታ ማቅረብ የሚለውን ነገር የታየበት ሰልፍ ነበርና ከዚህ ትልቁ የሰላማዊ ሰልፍ ጥሩ ትምህርት ያገኛል ብዬ አስባለሁ።
እስቲ አንድ ጥያቄ ከዚሁ ጋር ከሃይማኖት ሳንወጣ ወደሚቀጥለው ነጥብሽ ትሄጃለሽ። አሁን አንቺ ስትገልጪ ነው የመጣልኝ እና አሁን ከኦርቶዶክስ አንጻር የትግራይ ቤተ ክህነት ለብቻዋ መውጣቷን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መነጠሏን ገልጻለች። ያው ቆይቷል።
ጽሕፈት ቤታቸውንም ወደ አክሱም ወስደውታል።
ወደ አክሱም ወስደዋል። በዚህ ሁኔታ ነው።
በነገራችን ላይ የልጆቹ ሂጃብ አትለብሱም ከዚህ ጽሕፈት ቤት ወደ አክሱም መሄድ ጋር ይገናኛል።
Okay፣ እሺ። እንደገና ይኸውልሽ አሁን ይሄንንም በተመለከተ ፓትርያርኩም ለትግራይ ቤተ ክህነት ወይም እዛ ትግራይ ውስጥ ለተቋቋመው የሆነ ጥያቄ እንዳቀረቡ፣ ተመለሱ እንዳሏቸው ተገልጿል።
ለፓርቲዎቹ አመራሮችም
አዎ፣ ለእነሱም
ከህዝቡ ጫንቃ ላይ ውረዱ ብለዋል።
ብለዋል። እና አሁን ይሄ የኦርቶዶክስ እምነት ትልቁ የማዕዘን ድንጋይ በተለይ እንዲህ በበዓላት፣ በጥምቀት ራሱ ይሄ በዓሉ የሚያስተምረን ነገር ይቅር መባባልን ነው ዋናው። እና በጦርነቱ ጊዜ እንደዚህ ሆን፣ በጦርነቱ ጊዜ እሱ የራሱ ምክንያት TPLF እና በኢትዮጵያ በሌላው አካል መካከል የተደረገ ጦርነት ነው። በዛ ጊዜ ውስጥ ብዙ ሰው በዚህ ጦርነት መሳተፉ የሚጠበቅ ነው፣ ብዙ ምክንያት ስለነበረው። ግን ይሁንና እሱም ስህተት ነው ተብሎ እንኳን ቢታመን የሃይማኖት አባቶች ሄደው ይቅርታ ጠይቀዋል። ሊጠይቁ ሄደው ቤተ ክርስቲያን ዘግተውባቸዋል። በዚህ ደረጃ ያለ ክርስትና ራሱ ፖለቲካ ነው ለእኔ። ምክንያቱም ከበስተጀርባው TPLF ነው ያለው። ይሄንን ለማለት እኔ ደፍራለሁ። ቀጥሎ የሚመጡት አመጾች ሁሉ እንግዲህ ተመልከች፣ ይቅር ተባባሉ የሚል ራሱ ይቅር ያላለ ቤተ ክህነት ይቅር ተባብሎ የጊዜያዊ መንግስቱንና TPLF ን ያስታርቃል ተብሎ አይጠበቅም። ማን ይሰማዋል? ራሱ ይቅር ያላለ፣ ራሱ አባቶች ላይ ቤት ዘግቶ የጠፋ ቤተ ክህነት ማለት ነው። ስለዚህ እንዲህ አይነት አደጋ ሁሉ አለ አሁን ትግራይ ውስጥ። እኔ አሁን አክሱም ጽዮን ባለፈው ሲከበር ብዙ ኢትዮጵያውያኖች ሄደዋል። አክሱም ጽዮንን አክብረዋል። ሀገራችን ነው፣ ታቦታችን ነው፣ ቤተ ክርስቲያናችን ነው ብለው ማለት ነው አክብረው መጥተዋል። አይ እነዚህ ሰዎች ተገንጥለዋል፣ የኢትዮጵያ ኦርቶዶክስ አካል አይደሉም ብሎ አልቀረም። ሰው እምነቱን በዛ በነበረው ልክ ቀጥሏል፣ ሄዷል። እና እንደዚህ አይነት ነገር ራሱ አንዱ የዛ የክልሉ ችግር ይመስለኛል። እዛ አካባቢ ላለው ችግር ሰዎች ተወያይተው እንዳይታረቁ፣ ሃይማኖታዊ አባቶች ምክር እንዳይሰጡ። ሁለተኛ ኢትዮጵያ ውስጥ ትልቁ ነገር የነበረው ሙስሊምና ክርስቲያን በብዙ ነገር አንድ ሆኖ ነው ሲሰራ የነበረው። ችግሮችን ለመፍታት ተወያይቶ አብሮ ይቆማል። በሌሎች ማህበራዊ ጉዳዮች ላይ ይረዳዳል። በሀገር ጉዳይ ላይ አንድ ሆኖ ይቆማል። ይሄ ነው አይደለ?
ያልተዋለደ እኮ የለም።
አዎ፣ ያልተዋለደ ይሄ ነው ታሪካችን። ስለዚህ አሁን ሙስሊሞች የሚያነሱትን ጥያቄ ቤተ ክርስቲያኗ ራሷ ኦርቶዶክስ አዎ፣ ፍትሃዊ መልስ እንዲያገኙ ማድረግ አለበት።
ለምን አታነሳ?
ለምን ኦርቶዶክስም እኮ ስለ ራሱ ይጠይቃል አይደል? ለእኔ እንዲህ ካልተደረገ፣ እንዲህ ካልተደረገ ብሎ እኮ ብዙ ጥያቄ ይጠይቃል።
የክልሉ እምነት አባቶች በተለይ ደግሞ ቤተክርስቲያን አስተዳዳሪዎች አሁን ይህንን ጥያቄ አይቀርቡም። በነገራችን ላይ ያው ነበር ህወሓት እያልን እናውራ፣ ትንሽ እውቅና ከተነፈጋቸው በኋላ እኛ እውቅናውን እንዳንሰጣቸው ራሳቸው ውሳኔ ስለሆነ ያው ምርጫ ቦርድ የሰጣቸውን እድል አልተጠቀሙበትም። ስለዚህ ነበር እያልን ነው ከዚህ በኋላ የምናወራው።
አዎ፣ ነበር ነው እኮ by the way።
ነበር ህወሓቶች በጣም የምናደንቅበት አንድ ነገር እያንዳንዷ failure ያቸውን ቀድሞ አስበው ማምለጫቸውንም ጭምር ነው እያመቻቹ የሚሄዱት። ለምሳሌ በብዙ መንገድ አሁን ጦርነቱ ከመጀመሩ በፊት ራሱ ለጦርነቱ ምክንያት የሆኑት ተብለው የተነገረው ህዝቡ የጦርነቱ ምክንያቶች አልነበሩም። በኋላ ደግሞ ህዝቡ ገባው የጦርነቱ ምክንያቶች እንዳልነበሩና ህዝቡ ሲገባው ደግሞ ሌላ ማምለጫ አስቀምጠው A B ምናምን ፕላኖችን አስቀምጠው ነው የሚመጡት። እና አሁን የመጨረሻ ምሽግ ያደረጉት ቤተ ክርስቲያንን ነው። በቤተ እምነቱ ያሉ የእምነቱ መሪዎች የሚባሉ፣ ነገር ግን ህዝቡ ደግሞ አሁን የነቃባቸው የእውነት የእምነቱ መሪዎች ሳይሆን የፓርቲው አገልጋዮች እንደሆኑ ገብቶታል። ትላንትና እኮ የሙስሊሙ መሪ የተናገሩት ቃል ማለት ነገ ህዝቡ በሙስሊሙ እምነት ልክ የኦርቶዶክሱ አማኝ ቅሬታ ቢያስነሳ መሪዎቹ የሙስሊሙ እምነት መሪ በተናገሩት ልክ ነው ከዛሬ ጀምሮ ህወሓት መሆን የለብንም የሚል የሚናገሩ የሚመስለኝ። እና እዛ ቦታ ላይ ያሉ የእምነት መሪዎች የመጨረሻ የህወሓት የነበሩ ህወሓት ምሽግ እንደሆኑ ይታወቃል። ስለዚህ አሁን የምንለው ለምን እነሱስ በዚህ ልክ ይቅር አይባባሉ ምናምን ካለን ይሄማ ከአማኝ የሚመጣ እኮ ነው። አማኝ ስትሆን የምታደርገው ነገር ነው። ከሆንክም ደግሞ ሲጀምርም እነሱን እንደ አማራጭ ሳይሆን ፈጣሪን እንደ አማራጭ ስለሚያስብ ያ ህዝቡም ራሱ ወደዚህ ሁሉ መከራ የገባበትን ችግር ቀድሞም ባልተፈጠረ ነበር፣ ይፈታ ነበር ብለን ነው የምናምነው።
ያው ከሴራ ፖለቲከኛ አይጠበቅም። የፖለቲካ ሴራ ነው። እዛ ቤተ ክርስቲያኑ ምንም አካባቢ
የታወቀ ነው እኮ፣ ቅድም ብለናል። ምናልባት እምነቱን አይወክሉም፣ ግን መነኮሳት መስለው የመነኮሳት ልብስ ለብሰው ጦር መሳሪያ የታጠቁ ሰዎችን እኮ ከጦርነቱ በፊት ጦርነቱ የሁሉም እንደሆነ ከእምነትም ጋር እንደሚገናኝ፣ በነገራችን ላይ ከጦርነቱ በፊት እነዚህ ሴት አመራሮች፣ አሁን ስማቸውን መጥቀስ አያስፈልግም፣ already ነበር እየሆኑ ስለመጡ፣ ሴት አመራሮቹ ወደ ድሮ ወደ ነበሩበት ገጠር አካባቢ እየሄዱ ይሰብኩበት የነበረ መንገድ ይሄ ወጣቱ ልጆቻቸውን ለጦርነት አዘጋጁ፣ እንዲህ አይነት ጠላት እየመጣ ነው ብለው የሚሉበት የነበረው ሀሳብ ሙስሊም መሪ መጥቷል፣ እምነትህን ሊያስቀይር ነው የሚለው። ለምሳሌ በማህበረሰቡ ዘንድ ሑርመይ የሚል መሐላ በቃ እርሜ ነው እንደማለት ነው። ግን ኦርቶዶክሱ ወይም ክርስቲያኑ የሚጠቀምበት ቃል ነው። እና ምን ብላ ትሰብካቸዋለች እቺ አመራሯ? ከዚህ በኋላ ሑርመይ ብሎ መማል የለም፣ ወላሂ ሊያስብልህ ነው የሚመጣው ብለው የሚሰብኩ ሰዎች ነበሩ። ስለዚህ ሄደው ሄደው የሚመሸጉበትን ምሽግ አሁን ላይ እያየነውን ያለነውን ነገር መጣ ማለት ነው። አሁን ቤተክርስቲያን ምንድነው ጽሕፈት ቤታቸውን ወደ አክሱም ቀይረዋል ስንል የእምነቱ አመራሮች የት ነው ምሽግ መፍጠር የፈለጉት ስንል በታሪክ ከክርስትና በስተቀር እስልምናን አታስተናግድም ብሎ በሚያምን የአክሱም ማህበረሰብ ውስጥ እንዲሆን ፈልገዋል ማለት ነው። ስለዚህ
የአክሱም ማህበረሰብንም እንደዛው እንዲያምን አድርገውታል አስቀድመው።
በቃ አሁን እኮ ተዘጋጅ እያሉት እኮ ነው። እንግዲህ ማህበረሰቡ ላይ ትላንትም ከትላንትም ወዲያም ማለት ቤተ እምነትህን አትሰራም አሉት እንጂ በህይወቱ አደጋ ሊያደርሱበት ሲነገራቸውም አልተቀበሉትም። በነገራችን ላይ ከጦርነቱም በፊት የአክሱም ትልልቅ አባቶች እየዞሩ ለሙስሊም አባቶች ይነግሯቸው የነበረ ነገር ሰምቻለሁ። በቃ ዶክተር አብይ አህመድ፣ በነገራችን ላይ ዶክተር አብይ አህመድን ሚዲያቸው ላይ ዶክተር አብይ አህመድ አይደለም የሚሉት፣ ዶክተር አብይ አህመድ አሊ ብለው ነው የሚጠሩት።
እስልምናቱን በደንብ ለማጽናት
ምን ያህል ረቅ አድርገው እንደሚጠሩት። እና ለሙስሊሙ ህብረተሰብ በተለይ ደግሞ የአክሱም ነዋሪ ህዝብም አደጋ ሊያደርስ ይችላል ተጠንቀቋቸው ተብሎ ስለተነገረ ትልልቅ አባቶች ደግሞ የአክሱም ትልልቅ አባቶች እየዞሩ እነዚህ ሙስሊም ማህበረሰብ ዘንድ ልጆቻችሁን አታስወጡ ከቤት፣ ተጠንቀቁ እስቲ ትንሽ ጊዜ እያሉ የፍቅር ምክር ነበር የሚመክሯቸው። እና ምን ያህል አንድ አይነት ሆኖ እንደመጣ እናውቀዋለን። ነገር ግን ያቺ ያልናት ነገር አለች። ምሽግ ሲፈልጉ ደግሞ እነሱ የሚበጠብጡት ንጹህ ውሃ እንዳለ ያሳያል ያሁኑ ስራቸው። እና ቤተ ክርስቲያንን የመጨረሻ ምሽግ ያደረገ ነበር ህወሓት። ይቅርታን ምንድን ነው ለሰላም እንዲዘምር የሚመጡ መሪዎች ለምን አይኖሯትም ብሎ መጠየቅ ይከብዳል። በነገራችን ላይ አንዳንድ ጊዜ ለምን እኔ አሁን ጨርሼ የእውነት የምናገረው ወደኋላ የማልለው ነገር ለመናገር ትላንት ለሰሩ ስህተት መጀመሪያ ይቅርታ ለምን አይጠይቁም? ምክንያቱም ከአንተ በታች ያሉ ልጆች ይቅርታን ካላስተማርካቸው እንዴት ልጆቹ ይቅርታ አይጠይቁም ብለን መጠየቅ አንችልም።
አይጠይቁም። እሱም የማይታሰብ ነገር ነው።
አሁን ለምሳሌ አቡነ ማትያስን በዚህ በጦርነቱ ወቅት የኢትዮጵያ ፓትርያርኩ ማለት ነው በTMH በሚባል ሚዲያ፣ በኋላ ላይ አሁን ሀሳባቸውን እንደቀየሩትና አሉላ የሚመሩት ሚዲያ ቀርበው 120,000 ሴቶች ተደፈሩ ብለው ሲናገሩ ሰምቷል። እሳቸው የሚመሩት ህዝብ፣ እሳቸውን እንደ እምነት አባት የተቀበለ ማህበረሰብ ማለት ነው። አሁን ተመልሰው ህወሓቶችን ታረቁ ቢሉ በምን?
ጸቡንም ያከረሩት እሳቸው ናቸው። ዙሩን መጀመሪያው
እሳቸው ያመኑበትን ነገር እኮ ነው እኔ እያስቀጠልኩ ያለሁት ሊሉ ይችላሉ። እና የትላንትናውን ስህተት፣ እያንዳንዷን የየራሳችንን ጥፋት፣ የየራሳችንን ስህተት ከስር መሰረቱ እንዲጸዳ ከፈለግን እኔም በዚህ ወቅት ያደረግኩት ነገር ስህተት ነበረ፣ እናንተ አሳሳታችሁኝ ሊሏቸው ይገባል እኮ። ምክንያቱም እነሱ ናቸው ያሳሳቷቸው፣ እናውቃለን እንዴት እንዳሳሳቷቸው። እና በዚህ ልክ ስለሆነ ችግሩ ቀድሞ አስተማሪው ወይም አባት ስህተቱን አርሞ አምኖ ለይቅርታ ማዘጋጀት ያለበት ራሱ ነውና
አለበለዚያ ምኑ ልክ ነሽ።
ምክንያቱም አሁን እኮ እነ ደብረ ጽዮን እንደ እኔ ምን ኃጢአት አለብኝ ከእርሶ የበለጠ ሁሉ ሊላቸው ይችላል። ምክንያቱም የእሳቸውን ይቅርታ ካልሰማ እሱ ፖለቲከኛ ነው፣ እሳቸው ደግሞ ወደ እግዚአብሔር የቀረቡ ሰው ናቸው ነው ብለን የምናምነው። እና በዚህ ልክ ካልሆነ፣ ልዩነቱ ራሳችን ካላጠበብ ነው ለሌሎች ሰዎች ኃላፊነት መስጠት ከባድ ነው ለማለት ፈልጌ ነው።
ከባድ ነው። ከወዲ አሸብር ምንድን ነው የሆነው?
ወዲ አሸብር
ከእሱ ጋር የተያያዘ እኮ ምንድን ነው?
ባንዳ ነው የሆነው።
ምን ብሎ ነው ባንዳ ሲባል ሰምቻለሁ፣ ግን ምንድን ነው መነሻው?
እንግዲህ? እንግዲህ በትግራይ ፖለቲካ ታሪክ ባንዳ ማለት ወደ እውነት የቀረበ
ማለት ነው። አንቺ ገልብጣሽ ስትተረጉሚ ማለት ነው።
እውነቱ እሱ ነው። ወደ እውነት ስትቀርብና እውነትን ደፍረህ መናገር ስትጀምር ባንዳ ትባላለህ። እና እኔ አሁን የወዲ አሸብር አለ የሚገርመኝ፣ ከትንሽ ጊዜ በኋላ ህዝቡ ራሱ ባንዳ
እነሱን እየተቃወመ ሲመጣ
እየተቃወመ ስለሆነ ባንዳ የሚለውን ስያሜ ለክልሉ ህዝቡ ሁሉ ሳይመጣ አይቀርም።
ምንድን ነው ግን እሱ?
አሁን እሱ በተለያየ መንገድ እንግዲህ በቅርቡ ከጊዜያዊ አስተዳደሩ ካሉ አመራሮች ጋር ወደዚህ ወደ አዲስ አበባ ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ጋር መጥተው እንደነበር ይታወቃል። እችን ነገር ማድረጉ ነው አንዱ ወደ ባንዳነት የሚያስጠጋቸውና ተመልሶ ከሄደ በኋላ ግን እንዴት እኛ እኮ ለህዝብ መስዋዕትነት የከፈልን ሰዎች ነን፣ በዚህ ልክ እንዴት ትሰድቡናላችሁ? ይሄ የሆነው ነገር መሆን ነበረበት። በተለይ ደግሞ ጦርነቱ ወቅት ላይ የነበረውን የእሱን አስተዋጽኦ ይጠቅሳልና እኔ መራ የነበረው አካባቢ በምስራቅ ትግራይ የምንለው አጋም አካባቢ ማለት ነው የነበረውን ሁኔታ ይገልጻል። በሌላም አካባቢ ያሉ እነ መዲድ የሚባለው ጀነራል እነሱም ጋር የነበረው የኃይል ሚዛኑ የተመጣጠነ አልነበረም። ከፍተኛ ጥቃት እየደረሰብን ነበረ። ለምንድን ነው ይህችን ሀሳብ የሚያመጣ? ለምን ፈረሙ የሚለውን ሀሳብ የእነሱ ብቻ አይደለም፣ የእኛም እጅ አለበት።
አዎ፣ ተሸንፈን ተገደን ምርጫ ስናጣ
ተሸንፈን ባይሆን አሁን እናቁመው፣ ነገሮቻችንን አስተካክለን ወደፊት አይተን ችግሮቻችን በውይይት መፍታት ካልተቻሉ ተመልሰን እንቀጥለዋለን መብታችንን ለማስከበር። ነገር ግን ያኔ እንዲሆን የተደረገው ጉዳይ ግን የእኛም እጅ አለበት። ከአቅማችን በላይ ነበር። በዚያ አካባቢ የነበረው ጦርነት ከባድ ነበረ። የኃይል ሚዛኑ የጠበቀ አልነበረ።
አዎ፣ ተሸንፈን ነው የፈረምነው ነው በቃ ባጭሩ።
ዝርዝር ነገሩ ለመጀመሪያ ጊዜ ህዝቡ ጆሮ ካለው ሰምቶ ይሄ actually ህዝቡ ጋር እኮ ብዙ ለውጥ አለ አሉ። አሁንም እንደዚህ ተቀላቢዎች የምንላቸው ሰዎች አሉ። የትግራይ ህዝብ ዓለም ታሪኩ ሊመዘግብለት በጀግንነቱ ምናምን የሚሉ ሰዎች አሉ። ያቺ የተሳሳተች ምስል ይዞ ማለት ነው። የእነ ወዲ አሸብር ሀሳብ ሲመጣ ደግሞ ማን እንደሆነ ድል አድራጊው፣ ለምን እንደሆነ
የሰላም ስምምነት የተፈረመው
የሚለውን ቀስ በቀስ ይገባቸዋል ብዬ አስባለሁ። እና ወዲ አሸብር በዚህ ልክ ነው እውነታውን የሚናገረው።
ስለዚህ ባንዳ
ይህንን ማለት ሲጀምር ነው እንግዲህ ባንዳ የተባለው። ተሸንፈናል አትበሉ ይባላል። ማለት ጦርነት እኮ ሁሌም አሸንፋለሁ ብለህ የምትገባበት ጉዳይ አይመስለኝም። እኔ ወታደር አይደለሁም፣ ግን እውነታውን በተለያየ መንገድ ስናውቀው ወይ በማንበብ ወይም ባለሙያዎችን ስንጋብዝ ግን ታሸንፋለህ፣ ትሸነፋለህ ነው። በእርግጥ ጦርነትን በማሸነፍና በመሸነፍ መግለጽ ሰብአዊነት አይመስለኝም። ብዙ ከመሳሳት ቀድሞ ወደ ጦርነት ከመግባት ቀድሞ ማሰብን ይጠይቃል ብዬ አስባለሁ። ምክንያቱም በእያንዳንዷ ሴኮንድ ዋጋ ስለምትከፍልባት እና እንደዛም ሆኖ ግን ለሌላ ጦርነት ራስን ማዘጋጀት ትላንትም ድል አድርጌያለሁ፣ ዛሬም ድል እንደማደርግ እርግጠኛ ነኝ ብሎ ጦርነትን እንደ ሁሌ የድል አድራጊነት
አዎ፣ ተሸንፈሽ ተሸንፈሽ ትናንት እኮ ድል አላረግሽም። በቃ ድል አላረግሽም፣ መማር አለብሽ ከውድቀትሽ። ህዝቡን አስጨርሰሻል፣ አስጨርሷል። ቆም ብሎ ማሰብ አለባቸው። ስለ ምርጫ ቦርድ ጋር ያለውን እናንሳና እናጠቃል። ምናልባት አሁን ህወሓት ከዚህ በፊትም አምጾ ምርጫ ማካሄድ የለብህም፣ የጨረቃ ምርጫ ነው፣ ህገ መንግስቱ አይፈቅድልህም እየተባለ ምርጫ አካሄደ። አሁን የእሱ ጦስ ነው ራሱ። እዚህ እኔ እንደ መንግስት የቆምኩ ነኝ፣ ያን መንግስት የምመራው ህወሓት ነኝ፣ ህወሓት ደግሞ በህዝብ ነው ያን ጊዜ የተመረጥኩት እያለ ከሽብር መዝገብ እንዲሰረዝ የተደረገበትን የፕሪቶሪያ ስምምነት as if ህወሓት እንዲቀጥል ተወስኖልኛል፣ የተፈራረምኩትም እኔ ነኝ እያለ አሁን ያልሆነ ነገር ይዞ የፕሪቶሪያውን ስምምነትም ከአውዱ ውጪ ወይም እዛ ላይ ከሰፈረው ውጪ እየተረጎመ
ቀደን እንዲቀደን አርቀን ጉድጓድ ውስጥ እንጥለዋለን ብለዋል ይላል አንድ አብሯቸው።
አዎ፣ በቃ እንደዚህ እያለ ነው። አሁን በህገ ወጥነቱ ቀጥሎ አሁን ወደ አመፅ ተግባር እየገባ ነው አሁን። ምክንያቱም በህገ መንግስቱ የተቋቋሙ ተቋማት አሉ። ከዚህ በፊት ህገ መንግስቱን አከብራለሁ ብሎ ነው የፈረመው። ህገ መንግስቱን አከብራለሁ ብሎ ሲፈርም ህገ መንግስቱን ጥሼ ነበረ።
ጥፋተኛ ነበር በሚል እሳቤ ነው።
እሳቤ ነው። ለምን አገሪቱ ውስጥ የሽብር መንግስትን በኃይል የመቀየር ሙከራ አድርጓል። በዛ ተሸንፎ ተገዶ ነው ያንን ነገር የፈረመው እና አሁን ምርጫ ቦርድ ጉባኤ አካሄድ ብሎ
መጀመሪያ ያካሄደውን ጉባኤ ስህተት እንደነበረ
እሱ ስህተት ነው አልቀበልህም አለው። በዚህ ጊዜ ውስጥ ጉባኤ አካሄድ አለው። ጉባኤ ከማካሄድ በፊት ከ21 ቀን በፊት አሳውቀኝ አለው አይደል? ይህን ሁሉ እምቢ ብሎ ቀኑ አልፏል።
ቀኑ አለቀ፣
አልቀበልምም ብሏል። ይሄንን
አዎ አልቀበልም እያለ ነው።
ምክንያቱም እኔ የቆምኩ ህጋዊ ፓርቲ ነኝ፣ አዲስ እንደዚህ ሊወጣብኝ አይገባም፣ አልቀበልም ብሏል የምርጫ ቦርድን። ይሄ እንግዲህ በህገ መንግስቱ የተቋቋመውን አካል አልቀበልም፣ አልታዘዝም። አሁን አዎ፣ ግን እኔ ደግሞ አለሁ፣ በቃ እኔ ህወሓት የምታዘዝ አካል አይደለሁም ብሎ ቆሟል።
ማለት
ይሄ አመፅ መንገድ ነው። ይሄ እንግዲህ እየቆየ ሲሄድ ህወሓት አሁን አቅም አጥቶ ነው እንጂ ይሄ እነ ደብረ ጽዮን ቡድን ማለት ነው ህወሓት የፈረሰው እንደኔ እንግዲህ የፈረሰ ከዚህ በኋላ ህጋዊ ምንትን ነበር። አዎ፣ እሱ አቅም ቢኖረው ወደ ውጊያ ይገባል። ያው የኃይል እርምጃም እኮ ቢሮ ዝጉ፣ መመሪያ ተግባራዊ አታድርጉ፣ እንትኖቹን አዎ የሚሾሙ ሰው አመፅ ጀምሯል። ይሄን ደግሞ ቀጥልበታለሁ ብሏል። ባለፈው አይተነዋል። አሁን ደግሞ የበለጠ የምርጫ ቦርድን መመሪያ ጥሶ፣ ውሳኔ ጥሶ አልቀበልም ብሎ ቀኑንም አሳልፎ እንግዲህ ቁጭ ብሏል። ቀጥሎ ምንድን ነው የሚሆነው? አመፅ ነው።
እና ምናልባት እንግዲህ እነሱ የሚተማመኑበት ብለን የምናስብ የነበረው፣ ምንጠረጥር የነበረው የወታደራዊው ኃይል የእነሱ ደጋፊ ሆኖ ምናልባት እነሱ ለሚፈልጉት ዓላማ ፊት ይሰለፋሉ የሚል ስጋት ነበረን። ምክንያቱም ያለ ምክንያት በዛ ልክ ሰው ደፍሮ ህዝቡን ንቆ፣ ፌዴራል መንግስት የሾመውን ጊዜያዊ አስተዳደር ንቆ እንደፈለገ ይፈነጫል ብሎ ማሰብ ከባድ ስለነበር ማለት ነው። ምክንያቱም በሲቪሉ የፖለቲካ እንቅስቃሴ ያሉት ጥቂት ሰዎች ያን ያህል በዛ ህዝብ ላይ ንቀት አሳድረው እንዲህ ይላሉ ማለት ስለሚከብደን ማለት ነው። ከምን ተነስተው ነው እንዲህ ሊሉ የቻሉት? ምክንያቱም የሆነ ወቅት ስብሰባ ላይ ራሱ ደብረ ጽዮንን ከስልጣን አስወርደው ከተስማሙ በኋላ ጀነራሎቹ ገብተው ነው መልሱት ወደ ወንበሩ ብለው በዛቻ የመለሷቸው የሚሉ መረጃዎች ስለነበሩ፣ ስለዚህ የወታደራዊ ክንፍ ነው እነዚህ ሰዎች የልብ ልብ እየሰጣቸው ያለው የሚለውን እናቅ ነበረ።
አዎ፣ ግን ወታደራዊ ክንፉ ራሱ በአንድ ማዕከል በአንድ አቋም እየተመራ ነው ወይ የሚለው ያው ጥርጣሬ አይደለም።
አንደኛ በጣም የሚገርመኝ ነገር አሁን አንድ ስድስት ጀነራሎች ሲናገሩ ብንሰማቸው ጥፋቱን ለህወሀት አሳልፈው የሰጡ ሰዎች ናቸው ሁሉም የሚናገሩት። አሁንም ራሱ በተመሳሳይ አንድ አይነት አንደበት ምሰማላቸው የህወሀትን እምቢተኝነት እሱም እምቢ ሊባል ሲገባ እንዴት ህወሀት እምቢ በል ብሎ ይላል ይሉሃል ሁሉም። አሁን ምናልባት ከዚህ ተነስተን ያው እርግጠኛ መሆን አይቻልም፣ በእርግጥ በቃላቸው ስለማይገኙ ህወሀትንም ረፍ እያሉት ነው ወደሚል ነገር
አለ። አዎ፣ እንደሱ አይነት የትግል ምልክቶች አሉ አዎ።
ይሆናል።
እና አሁን አንቺ ቅድም ግን ያልሽው ህወሀት በዚህ ደረጃ ምን ተማምኖ የምትዩ ነገር ህወሀት የሂሳብ ስህተት ብዙ ጊዜ ህዝብ አንቅሮ ተፍቶት፣ እንግዲህ ታውቂያለሽ፣ ተገፍቶ ወደ ከስልጣን ወርዶ ወደ መቀሌ እስከሄድ ድረስ በዛ ደረጃ ህዝብ አንቅሮ ተፍቶት ህዝብ ይወደኛል፣ ህዝብ ደጋፊ ያለኝ ብሎ የሚያስብ ነው ባለው feedback ማለት ነው። ሁለተኛ እነዚህ ሰዎች ጦርነቱ ከመጀመሩ በፊት፣ የሰሜኑ ጦርነት ሰሜን ዕዝን ከማጥቃታቸው በፊት ልክ እንዳሁኑ ማለት ነው ከፍተኛ በእብሪት የተሞሉ ተግባራትን ይፈጽሙ ነበር ትግራይ ውስጥ። ለምሳሌ የኢትዮጵያን ሰራዊት፣ ፌዴራሉን ሰራዊት አስቢ። እዛ እንግዲህ ለህዝቡ ስንት ልማት የሰራ፣ ህዝቡን ሲጠብቅ የነበረ ሰራዊት ነው። እሱንም ተይና ደግሞ ህጋዊ የመከላከያ ሰራዊት ነው የሀገሪቱ። እሱን እኮ ጀነራሎችን ከመኪና እያስወረዱ ይፈትሹ ነበር። ኮሎኔሎችን ይፈትሹ ነበር። አምጥተው TPLF ኬላ አቋቁመው ክብር ነክ ነገር መዓት ነገር ያደርጉ ነበር። የሚገርምሽ
ይሄ እኮ የእነሱ አንዱ style ነው ማለት ምንድነው የሚባለው የሆነ አንዱ system ነው። ጠላትህን እንዴት ማሸበር እንዳለብህ
በቃ psychologically torture ለማድረግ፣ ለማሸማቀቅ ይሄን ይሰራሉ። ይሄን ሰርተው ሰርተው ነው ወደ ጦርነት የሄዱት። አሁን ጦርነቱ ድንገት ከመሀል ሀገር መንግስት ሄዶ ምናምን አድርገው የሚያቀርቡት ጦርነት አይደለም። ይሄን አደረጉ። እነዚህ በጣም ብዙ ምልክቶች ነበሩ። ከዛ ሰዎችን አፈኑ፣ ለራት ጠሩ፣ አፈኑ። ሌሎችን በተኙበት ተኮሱባቸው። ያን ሁሉ ግፍ ፈጽመው ነው ያ ጦርነት የተከፈተው። ያን ለማዳን ነው ከመሀል ሀገር የተሄደው። እና እንዲህ አይነት የእብሪት አሁን የሚሰሩትን እብሪት ያን ጊዜም ሲያደርጉት ነበር በጦርነቱ ዋዜማ። እንደዚህ አይነት ነገር፣ እንደዚህ አይነት የማን አለብኝነት።
6 ሚሊዮን ህዝብን ማስተዳደር ያቃታቸው ጀነራሎችና ፖለቲከኞች 27 ዓመት ኢትዮጵያን በሞግዚትነት ማን ያስተዳድራት ነበር የሚል ጥያቄ ነው የጠየቅኩት። ህወሀት ያስተዳድራት ነበር ወይም ኢህአዴግ ያስተዳድራት ነበር ማለት ይከብዳል። በሞግዚትነት የሚያስተዳድራት ሌላ አካል ነበር ማለት ነው እንጂ።
እግዚአብሔርም ጠብቋት እዚህ ቆየች እንጂ የተመሰቃቀለ የተበላሸ ፖለቲካ የእሱ ውጤት ነው። አሁን እኮ ዋጋ የምንከፍለው ያው የእሱ ውጤት፣ ያኔ የተለኮሱ ነገሮች ሁሉ ያኔ በአግባቡ ያልተመሩ፣ ሆን ተብለው እንዲበጣበጥ የተደረገ ይሄን ነው ሲሰራ የቆየው ህወሓት 27 ዓመት እኮ ቢሆን ጥላቻ አንዱ በሌላው ላይ
ሞግዚትማ ነበራት ይጠና እንጂ። የዛሬውን እዚህ እናብቃ። እንግዲህ ይህን ይመስላል ለዛሬ የነበረን። ክቡራትና ክቡራን ተመልካቾቻችን አመሰግናለሁ። ጋዜጠኛ ገበየሁ አለልኝ ደግሞ አብረህን ቆይተህ ይሄንን ሀሳብህን ስላጋራህን በጣም ነው የምናመሰግነው። ቀጣይ ሳምንት በሌላ ዝግጅት እንገናኛለን። ሰላም።
እሺ፣ አመሰግናለሁ።